እርዳታ ስጡኝ። እንዲህ ሆኛለሁ። እንዲህ ለምታረጉት፣ ለምትናገሩት፣ ለምትተቹኝ ነገር ሁሉ እኔ ወጥቼ ምላሽ ሰጠዋልኩበት። Paralyze ሆናለች፣ አብዳለች። ኢንሻአላህ አዞ ቤተሰብ የሚያየው ቪዲዮ ነው። ገባችሁ አይደል? እዛ ስታቦኩት ለነበረው ነገር ራሱ ቤተሰብ ሲረበሽ ነበረ። እኔ ቤተሰብ አለኝ የሞተው
ኢክራምን አሳብደው ሀገር ያስገቧት ጓደኞቿ ናቸው። ብዙ ነገር ሲባል ነበረ። ዛሬ ግን ሁሉንም እውነታ ወጥታ ተናግራለች ማለት ነው live ላይ። በተለይ ደግሞ ሳሪን ስትወቅሱ ለነበራችሁ እውነታውን አስከቴ የምነግራችሁናል ማለት ነው። በተለይ ደግሞ እክራም paralyze ሆናለች፣ ታማለች፣ አብዳለች ሲባል የነበረውን ነገር ሁሉ ከሚዲያ ለምን እንደጠፋች፣ ሀገር ለምን እንደገባች፣ ህመሟ ምን እንደሆነ ሁሉ ነገር ተናግራለች ማለት ነው። ቪዲዮን like፣ share አድርጉት። ለቻናል አዲስ ናችሁ subscribe አድርጉ። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናቸው? እኔ ጋር ሁሉ ሰላም ነው። አላህ ሱብሐነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልኝ። በነገራችን ላይ የሀገር ሰላም የእኛም ሰላም ስለሆነ ሀገራችን ሰላም ሳትሆን ስንቀር እኛም ሰው ሀገር ያለን ሰላማችን ይነሳል ማለት ነውና አላህ ሀገራችንን ሰላም ያደርግልን ማለት ነው። አንድነትን ይመልስልን እያልኩኝ ዛሬ ወደ መጣሁበት ቪዲዮ አልፋለሁ ማለት ነው። ዛሬ ይዤላችሁ የመጣሁት ስለ ኢክራም ነው። ማን ነው ስለ ኢክራም ብዙ ነገር ሲወራ ነበረ። በተለይ ደግሞ በኢክራም ምክንያት ሳሪ ስትወቀስ ብዙ ነገር ስትባል ነበረ። ኢክራምን አሳብደው ወደ ሀገር የላኳት ጓደኞቿ ናቸው። ሳሪ ናት፣ አብዳለች፣ paralyze ሆናለች፣ እንዲሁም ደግሞ ሀገር ገብታ ሚረዳት አጥታ ታማለች፣ እርዷት ሲባል ብዙ ሲባል ነበረ። ያለውን ነገር ደግሞ እውነታውን ዛሬ ወጥታ live ላይ አጋልጣለች ማለት ነውና በተለይ ደግሞ እውነታውን ሳታውቁ ሰው ላይ የምትፈርዱ፣ ሰው ላይ ያልሆነ ንግግር የምትናገሩ፣ በተለይ ደግሞ ሳሪ የክራም የቅርብ ጓደኛዋ ናት። በጥሩም ጊዜ በመጥፎም ጊዜ አብረው ብዙ ነገር አሳልፈዋል። ግን ስትወቀስ የነበረው ሳሪ ናት ማለት ነው። ለጓደኛሽ ያልሆንሽ አንቺ ለማን ትሆኛለሽ? አንቺ የጓደኛ ክፉ ስትባል ነበረ ማለት ነው። ዛሬ ግን ኢክራም በአንደበቷ ወጥታ ሳሪን አትንኩብኝ፣ ተዋት፣ እሷ ምንም አላደረገችም። እኔ የተናገራችሁት ነገር ሁሉ እውነታው እኔ ጋር እንጂ ያለው ማንም ጋር አይደለም፣ የሚናገረውን ሁሉ አትመኑ እያለች ነው የመጣችውና በተለይ ደግሞ ሳሪን ተዋት፣ ሳሪ ምንም ጥፋት የለባትም። እኔ ችግር ካለብኝ ችግሬን ወጥቼ መናገር የምችል ሰው ነኝ። ግን ያለ ጥፋቷ ሳሪን ለምንድን ነው ጥፋተኛ የምታረጓት ብላ ለሳሪም ስትከራከር ነበረ። ሀገርም የገባችበት ከሚዲያ መጠፋችበት ደግሞ ከሚዲያ መጥፋቷ እኔ በጣም ደስ ብሎኛል። በተለይ ደግሞ ይህ ሚዲያ social media እንደ ኢክራም የተጎዳ፣ እንደ ኢክራም የተሰደበ፣ እንደ ኢክራም የተበደለ አለ ብዬ አላስብም። ወላሂ ምን ያክል የነበረች ድንቡሼ የነበረች የሰው አይን ግን እንዳለ ቅጥቅጥ አድርጎ ነው የበላት። ገብቷችኋል? እንደ ኢክራም በሚዲያ የተበላና የእንትና አለ ብዬ አላስብም። እና ብዙ ነገር እንደው ዝም ብላ እንኳን ልብሷን እንኳን መሸጥ አልቻለችም። ብዙ ስትባል ብዙ ስድብ ነበረ ስታስተናግድ የነበረው ማለት ነው። ወላሂ እንደውም ጠንካራ ናት። እንደሷ ጠንካራ ባልሆን እኔ ትንሽ የጥሩ መጥፎ comment ሳይ ምን ያክል ስሜት እንደሚሰማኝ እኔ ወላሂ ላዚም የሚጠላኝ አለ ብዬ አላስብም። ለምን comment ኦቻችሁ በጣም ደስ የሚሉ መልካሞች፣ ጥሩ ንግግር እየተናገራችሁ የተሳሳትኩት ነገር ካለ በጥሩ አንደበታችሁ ስለምትነግሩኝ እኔ መጥፎ comment ብዙ ጊዜ አላይም። አንዳንድ አሉ፣ ግን እኔ ያችን አንዷን comment አይቼ እንዴት እንደሚበሳጭ፣ እሷ ግን ብዙ እንደ ዝናብ ነው የዘነበባት። በተለይ ደግሞ የባሏን ከሴት ቀማሽ አንቺ የወንድ የባል ቀሚ ተብላ ስትወራ፣ እንዲሁም ደግሞ አባትን ከልጆች ለየሽ ተብላ ብዙ ነገር ተብላ ነበረ። ያም ሆኖ ግን ከሚዲያ ጠፋች፣ ታመመች፣ ብዙ ነገር ተደረገች። ያም ሆኖ አልተዋትም ነበር። አሁን ግን ከሚዲያ ከጠፋች ብዙ ጊዜ ሆኗታል። ወደ ሀገር እንደገባችና እንደታመመች በተለይ ደግሞ ዱዓ እንድታደርጉላት ጠይቃለች ማለት ነው። ዱዓ አድርጉላት። እንዲሁም ሀገር የገባችበት ምክንያት በዚህ ስለታመመች ነው። ስደትን ስላልቻለችው ግዴታ ሀገር መግባት ስለነበረባት ስለታመመች ለመታከም ነው ወደ ሀገር የገባችው ማለት ነው። አላህ ደግሞ ሙሉ ጤናዋን እንዲመልስላት ዱዓ አድርጉላት። እንደ ማንኛውም ሰው ነው የታመመችው እንጂ እርዳታ የሚያስፈልጋት ያን ያክል የሚካበድ paralyze ምናምን የተባለው ነገር ሁሉ ውሸት ነው ማለት ነው። Paralyze ም አልሆነችም።
ትልቅ በሽታም አይደለም። አዎ ታማለች። እንደ ማንኛውም ሰው ከሚዲያ መጥፋት ስለነበረባት በተለይ የዚህ የ social media ው ጫና ስላለባት በቃ ራሷን ሰላም ለማግኘት፣ ጤናዋን ለማግኘት፣ ታውቃላችሁ social media በጣም ህመምተኛ ነው የሚያደርጋችሁ። ወላሂ ላዚም በተለይ ደግሞ ታዋቂ ስትሆኑ comment ላይ የምታዩት እንዲሁም ደግሞ live ላይም ስትገቡ የምታዩት ነገር ሁሉ የሆነ ክፉ ነገር ሲሆን የሆነ የአእምሮ ጭንቀት ስለሚያመጣ ከዛ ነገር ለመራቅ ነው ከ social media የጠፋችው። በቅርቡ ወደ እዚህ ወደ ዱባይ እንደምትመለስና social media ም ደግሞ መታ ችግር ካለባት፣ እርዳታ የሚያስፈልጋት፣ በተለይ ደግሞ ይህንን አጋጣሚ ተጠቅመው እርዷት እያሉ እንትን የባንክ account እያስቀመጡ እንዲሁም ደግሞ group ከፍተናሉ ግቡ የሚሉ ሰዎችም ነበሩ ማለት ነው። እና ብራችሁን አትበሉ፣ ባገኛችሁት ሁሉ group እየገባችሁ ብራችሁን አትስጡ ማለት ነው። እሷ ያኔ እርዳታ የሚያስፈልጋትም አይደለችም። ስለዚህ በራሷ ገንዘብ መታከም የምትችል እንዲሁም ደግሞ በቃ እንደታመመች ተናግራለች። ዱአ አድርጉላት አላህ ሙሉ አፊያን እንዲመልስላት። ሲቀጥል ደግሞ ባልሆነ ነገር ሰውን ባትወነጅሉ፣ ያልተናገረውን ነገር ባትናገሩ። በተለይ ደግሞ ሳሪ የኢክራም ቅርብ ጓደኛዋ ናት። በመልካሙም በክፉም በጥሩም ጊዜ አብረው አሳልፈዋል። ግን ስትወቀስና ብዙ ነገር ሲናገሯት የነበረው ሳሪ ነው ማለት ነው። እና ዛሬ ግን እውነታው ከኢክራም አንደበት ስለሰማሁት በጣም ደስ ብሎኛል። ስለዚህ እክሩዬ አላህ ሙሉ አፍያሽን ይመልስልሽ። ኢክራምም ደግሞ በጣም አላህ ሙሉ አፍያሽን ይመልስልሽ። እንዲሁም ደግሞ ሳሪ በጣም መልካምና ጥሩ ጓደኛ ናት ማለት ነው። እና ስለዚህ መልካም ጓደኛ በክፉም በጥሩም ጊዜ ከጎናችሁ ሆኖ አይዟችሁ አብሽር የሚል ጓደኛ ያስፈልጋችኋል። ግን አይገኝም እንጂ በአሁኑ ሰዓት ላይ እንደውም በደካማ ጎናችሁ እየገቡ እናንተን ለመጉዳት እናንተ ውድቀት የሚያስደስታቸው ሰዎች አሉ። ጓደኛ ተብለው ማለት ነው። ጓደኛ ተብለው የእናንተን እድገት የማይፈልጉ ሰዎች አሉ ማለት ነው። ግን እንደ ኢክራም ማለቴ ሳሪ እንደዚህ አይነት ነገር አለባት ብዬ አላስብም። የኢክራም ቤተሰቦችን በሞቱ ጊዜ ከጎኗ የነበረች እሷ ናት። በሰርጓም ጊዜ ከጎኗ የነበረች እሷ ናት። እንዲሁም ደግሞ የሳሪም ወንድም በሞተ ጊዜ ከጎኑ የነበረችው እክራም ነበረች ማለት ነው። አብረው ነበሩ ትዳር ከያዘች በኋላ እንጂ የተለያዩት። እክራም መጀመሪያ ትዳር ስትይዝ ወደ ቤቷ ሄደች። እችም ደግሞ ትዳሯን ስትይዝ ተለያዩ። ግን ይነጋገራሉ፣ ያወራሉ እና ክፉ ነገር ባትናገሩ ባይ ነኝ። እክራምን ደግሞ የምትወዷትና ለእሷ መልካም ነገር የምትመኙ ከሆነ በዱዓችሁ አትርሷት፣ ዱዓ አድርጉላት። አላህ ሙሉ አፊያን መልሶ በሰላም ወደ ጥሩ ህይወት አላህ ይስጣት ነው የምለው እና በዱዓችሁ አትርሷት እላለሁ። የዛሬ ቪዲዮ ይህንን ይመስላል። ስለተከታተላችሁኝ አመሰግናለሁ። ቪዲዮን ግን like፣ share አድርጉት። የኔ መልካም እህቶች አላህ ይጠብቃችሁ፣ ከክፉ ነገርም አላህ ይጠብቃችሁ፣ ከጥሩ ነገር አላህ ያቅርባችሁ እያልኩኝ አላህ አኺረት ዱንያችን ያሳምርልን፣ ዲንም ይስጠን፣ ኢማናችን በዲናችን በሰላታችን በጥሩ ነገሮች ሁሉ አላህ ጥሩ ነገሮች ሁሉን አላህ ይወፍቀን እላለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።